እንግዲህ እንደ ቤተ ክርስቲያን ዋናው ዓላማው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ወደዚህ ምድር ሲመጣ ጨለማውን ዓለም ሊያበራ፣ ችግረኛውን ዓለም ከችግር ሊያወጣ፣ በሞት ውስጥ የነበረውን ሕይወት ሊሰጥ ነው። ዛሬ እንግዲህ የመጀመሪያው የድነታችን ምልክት የታየበት ነው። ዛሬ እኛ ሰዎች ደግሞ በምድር ላይ እያለን ሁላችን እርስ በርስ ተዋደን አንዳችን ለአንዳችን ልንረዳ ያስፈልጋል።
እግዚአብሔር ከሰማይ ሰማይ ወርዶ በግርግም የተወለደበት ትልቁ ሚስጥር እኛን ስላከበረ ነው። የሰው ልጅ የተከበረ ነው ብሎ ስላለ ነው። ስለዚህ እኛም ደግሞ እያንዳንዳችን ሰው ከሰው ክርስቶስ ያከበረውን ሰው እኛም ደግሞ ዛሬ ልናከብረው፣ ልንወደው፣ ፍቅር ልንሰጠው፣ ክርስቶስ እኛን ባየበት ዓይን እኛ ደግሞ የክርስቶስን ምስል በሰው ላይ ልናይ ይገባል።
በጣም ደስ ይላል። በጣም ተስፋ ይሰጣል። በጣም ደስ ይላል። ውጭ ያሉትን እህቶችና ወንድሞችን መንገር የምፈልገው የምንችለውን ያህል ማድረግ፣ የተጠየቅነውን ነገር እኛ የተጠየቅነው በገንዘብ፣ በእውቀት፣ በጊዜ ነው። እዚህ ግን ያሉት ወንድሞቻችን ሁሉንም ሸክሙን ችለው ተፈናቅለው ሁሉንም መከራ እያዩ ነውና የተጠየቅነውን በምንችለው ከኛ ጎሎብን ሀገራችንና ሕዝባችን እንድንረዳ በጣም ራሴም ተምሬበታለሁ። ለወንድሞቼም እሱን ነው ወንድምና እህቶቼ እንደሱ መምከር የምፈልገው።
ጦርነቱ የተወረሩትን አካባቢዎች ዞር ዞር ብሎ ለማየት ሞክሬያለሁ። የሚያሳዝን destruction ተመልክቻለሁ እና ዲያስፖራው በማስተባበር፣ ፈንድ በመሰብሰብ፣ እንደገና ደግሞ በመደራጀት፣ ለየግል ለየግል ከመስራት ይልቅ በመደራጀት comprehensive rehabilitation strategy ነድፈን መስራት የተሻለ ውጤት ያመጣል ብዬ አስባለሁ።
በወጣትነት አንድነት ነው የሚያስፈልገው። ብዙ ጊዜ ጥላቻ አለና አንድ ሆነን በክርስቶስ ማገልገል፣ ቤተክርስቲያን መምጣት እና ሀገራችን ማየት ነው የሚያስፈልገንና አንድነት ሲኖር ነው ብዙ ጊዜ ሰላምም ደስታም ፍቅር የሚኖረው።
መላ ምእመን በገንዘቡ፣ በልብስ፣ በተለያየ ቁሳቁሶች፣ በቤት ቁሳቁሶች በሙሉ ህዝቡን መርዳት፣ ከህዝቡ ጎን መቆም አለበት። የወደቁትን ማንሳት፣ ይሄ የልደቱ ምክንያት አንዱ ትልቁ ነገር ይሄ ነውና።